አርሶ የሚያድረው ብዙ፣ የሚመረተው እምብዛም ሆኖ ብዙሃኑ ጥቂቱን መመገብ ሳይችል ጥገኝነት ለዓመታት ዘልቋል። የአርሶ አደሩም የማረስ ባህል ከራስ ያልተሻገረ፣ ልፋቱ ብዙ ትርፉም ትንሽ የሆነም ነበር።
Ani ammoo qonna irratti erga bobba'e gara waggaa 30 wayiiti.
በእርሻ ስራ ላይ ከተሰማራሁ ከ30 ዓመት በላይ ተቆጥሯል። በእነዚህ ዓመታት ባከናወንኳቸው የእርሻ ስራ ውጤታማ አልነበርኩም። የማርስበት መንገድም ምርታማ እንድሆን አላደረገኝም። ዝም ብለን ከመልፋት ውጪ ውጤታማነቱ እዚህ ግባ የሚያስብል አልነበረም።
Waan hedduu argineerra jechuudha.
ይህ ያለን አቅም ካለማወቅ፣ ያለውን አቅምም አውቆ ወደ ጥቅም ከመቀየር አኳያ ያለ ክፍተት ተደርጎም ሊወሰድ ይችላል።
ምንድነው እኛ ችግር እንደ ሀገር ብለን ካየን የመጀመሪያው ጉዳይ በእጃችን ያለውን አለማየት ነው። እሱ ጉዳይ ወይ በእጃችን አለማየት ማለት ውሃ እንዳለን ሰው ተገንዝቦ ያ ውሃ ለበረከት እንደሚሆን፣ አንዳንዱ ደግሞ በተለያየ አስተሳሰብ ለምሳሌ ስንዴ ብናይ ስንዴን በመስኖ ማልማት በፊት ብዙም አልተለመደም። እንኳን በመስኖ በዝናብም ውስን ቦታ ብቻ ነው የሚለማ የነበረው። ዛሬ በጣም በብዙ ቦታ በሚባል ደረጃ ኢትዮጵያ ውስጥ ስንዴን የማያውቅ ማህበረሰብ የለም።
ከዓመት ዓመት የማይነጥፉ ወንዞች የሰጡትን አብቃይ አፈር ያላት ሀገር ራስን መመገብ አለመቻሏ በተደጋጋሚ በቁጭት የሚነሳ ጉዳይ ነው። በዚህም ካለፉት ዓመታት ወዲህ ይህን የመቀየር ትልም ራስን የመቻል እንቅስቃሴ ላለፉት በርካታ ዓመታት ማየት ያልተቻለውን ሀብትና አቅም መመልከት እንዲቻል አድርጓል።
በጣም ትልቅ መሬት፣ በጣም ትልቅ ሀብት፣ በጣም ትልቅ potential ኦችን በእጃችን አለን። አሁን ያለማነው ማልማት ከሚገባን ከ10% ከ15% አይበልጥም። ስለዚህ በጣም ትልቅ potential፣ ትልቅ እምቅ አቅም አለን። እሱም በቀጣይ እኛ በደንብ ከሰራንበትና ካስቀጠል በጣም በአጭር ጊዜ ውስጥ ከኢትዮጵያ አልፈን በጣም ለብዙ አፍሪካ ሀገሮች ጭምር ያለንን ሀብት ማካፈል እንችላለን የሚል ላይ ይሰራል ማለት ነው።
ሰፊ መሬት ይዞ ብዙ ምርት ማምረት ያልቻለውን፣ ዝናብ ጠብቆ በዓመት አንዴ ሲያመርት የነበረውን አርሶ አደር አጠገቡ ያለውን የውሃ ሀብት በመጠቀም ከአንድ ጊዜ በላይ ማምረት እንዲችል ባህላዊውን የአተራረስ ዘዴ በመቀየር በዘመናዊ መንገድ ምርታማነቱን ለማሳደግ የተቻለም ሆኗል።
Amma immoo akkuma argitan maasaan kun
አሁን ይህን ማሳ እንደምታዩት ደስ በሚል ሁኔታ በስንዴ ተሸፍኗል። ምርቱ በጣም የሚገርም ነው። በጥሩ ሁኔታ ከተሰራ የተሻለ ምርት ማግኘት እንደሚቻል የሚያሳይ ነው።
Wanni gaarii yoo dalayde bu'aa gaarii sii fida jechuudha.
Kanaan dura hektaara irraa
ከዚህ በፊት ከሄክታር 25 ኩንታል ስናገኝ የነበርነው አሁን እስከ 70 ኩንታል ማግኘት ችለናል። ይህም ምርታማነታችን መጨመሩን ያሳያል። የምታዩት ስንዴ አርሶ አደሩ በተሻለ ያመረተው ነው።
Kuntaala 60 irraa haga 70 in argama jenneeti yoo Rabbiin keenya kan nuun ga'u taate tilmaama akkasii qabna jechaadha.
ምርትና ምርታማነትን ለማሳደግ በተለይ በግብርናው ዘርፍ በእርሻም በእንስሳት እርባታም መጠነ ሰፊ ስራዎች ተሰርተዋል። በሌማት ትሩፋት ፕሮግራም፣ በበጋ ስንዴ፣ በአረንጓዴ አሻራ ይሄ ባልተለያየ ድምጽ ከፌዴራል እስከ ቀበሌ ድረስ ባለው መዋቅር ስርዓት ተዘርግቶ ስርዓት ተፈጥሮ ስራዎች ተሰርተዋል። በእነዚህ ለውጥ ታይቷል፣ መጥቷል።
መሬት ካለ፣ ውሃ ካለ ያንን አገናኝቶ ማልማት ይቻላል። በጣም በብዙ ቦታ ኢትዮጵያ ውስጥ ብናይ አፋር ላይ በቅርብ supervision ወጥተን ነበር። የሚገርም ነው። ፓፓያ ወጣቶች አብሮ ተደራጅተው እያለሙ ወደ መሀል አገር የሚያመጡበት አጋጣሚ አይተነዋል። በኦሮሚያም በደቡብም ብዙ ስራዎች ተጀምሯል ማለት ነው። ስለዚህ እነዚህ ወጣቶችን በደንብ ካያያዝናቸው፣ ካገዝናቸው፣ ሀብቱን ማየት ከቻሉ ትልቅ አቅም ተሰባስቦ ብዙ መሄድ ይችላል ማለት ነው። ስለዚህ ያለን አቅም በሰውም በተፈጥሮ ሀብትም በመሬትም ብዙ እድሎች አሉን። እሱም ማስቀጠል ያስፈልጋል ማለት ነው።
ዛሬ ላይ ኢትዮጵያ የትላንቱን የጥገኝነት ታሪክ መቀየር የሚያስችላት ራስን ወደ መቻል አለፍ ሲልም ለሌሎች መትረፍን እያሳየች ትገኛለች። ስንዴ ላለፉት በርካታ ዓመታት ከውጭ ወደ ሀገር ውስጥ ሲገባ ነበር። ዛሬ ደግሞ ከሀገር ውስጥ ወደ ውጭ መላክ የተጀመረበት ሁኔታ መፈጠሩ ሀገርን ከጥገኝነት ለማላቀቅ የተያዘውን ግብ ለማሳካት ሩቅ እንዳይደለ ያሳያል።
ስንዴን ከውጭ ከማስገባት፣ በእርዳታ መልክም ከመጠበቅ፣ በበቂ መጠን ክረምት ከበጋ አምርተን ለማምረት የሚያስችል የተፈጥሮ ሰፊ መሬት ጸጋው አለን፣ ውሃው አለን፣ ሰው አለን። ይሄ ሁሉ አቀናጅተን በስንዴ ላይ ያለን ጥገኝነትን ታሪክ አድርገን የራሳችን ፍላጎት አሟልተን ወደ ውጭም እንልካለን የሚለው የድርጅታችን አንኳር አቅጣጫ ነበረ። ይሄ ጉዳይ ሁሉም ኢትዮጵያውያን እንደሚያውቁ በአሁኑ ጊዜ ቀደም ብሎ የተሳካ ጉዳይ ነው።
ተረጅነት ስንል በግለሰብ ደረጃ ብቻ አይደለም ተረጅነት፣ ጠባቂነትም ራሱ ተረጅነት ነው። ከፌዴራል መንግስት በጀት ከተሰጠኝ ይህን ፈጽማለሁ፣ ካልተሰጠኝ አልችልም፣ በጀት የለኝም፣ አቅም የለኝም ብለን የምናስተባብልበት ዘመን ላይ አይደለንም። በራሳችን ከምንፈጥረው ሀብት ያንን ሀብት በአግባቡ እያስተዳደርን ለልማት ማዋል አለብን፣ ለመልካም አስተዳደር ጉዳዮችን ለመፍታት ማዋል አለብን የሚለው በጣም በተለየ ሁኔታ በክልሉ እየተመራ ነው። ይሄ በሁሉም ዞኖቻችን፣ ወረዳዎቻችን ላይ አሁን ወደ ማህበረሰባዊ አስተሳሰብ እየቀየርን መጥተናል።
መንግስት የሀገሪቱን በራስ መቆም ለማሳካት በቁርጠኝነት እንደሚሰራ በተደጋጋሚ አንስቷል። በተለይም የግብርናውን ዘርፍ በማዘመን በምግብ ራስን መቻልና በዚህ ላይ የተገኘውን ልምድም በሌሎች ላይ በመድገም ከጥገኝነት ለመላቀቅ አተኩሮ እየሰራም እንዳለ አመላክቷል። ለዚህም ማሳያዎች የተለያዩ ንቅናቄዎች፣ የልማት እንቅስቃሴዎች እየተደረጉ ውጤት እየተመዘገበባቸው እንዳለም የሚታይ ነው።